ሰላም ሰላም፣ ጤና ይስጥልኝ፣ እንዴት ናችሁ? እኔ በጣም ሰላም ነኝ። እንግዲህ ዛሬ በ Python part 3 በ Python syntax ነው ዛሬ የተገናኘነው። በዛሬው tutorial ኣችን በ part 3 ስለ Python syntax የተለያዩ ነገሮችን፣ በጣም ብዙ ጠቃሚ የሆኑ ነገሮችን አሳያችኋለሁ ማለት ነው። እንደምትጠቀሙበት እርግጠኛ ነኝ። ከዚህ በፊት የሰራኋቸው ሁለት የ Python tutorial ኦች አሉ። እንግዲህ የመጀመሪያው introduction ነው። ሁለተኛው ደግሞ Python ን ኮምፒውተራችን ላይ run ለማድረግ የሚጠቅሙ ሶፍትዌሮችን እንዴት መጫን እንዳለብንና setup እንዴት ማስተካከል እንዳለብን የሚያሳይ ነው። Already እንግዲህ የባለፈውን ቪዲዮ ያያችሁ ሰዎች ለ Python የሚጠቅመውን ሶፍትዌር ጭናችኋል ብዬ ተስፋ አደርጋለሁ። ያላያችሁ ልጆች ደግሞ እንግዲህ ወደኋላ ተመልሳችሁ እሱን check እንድታደርጉና editor ከሌላችሁ ወይም ደግሞ ለ Python ምቹ የሆነ environment setup ኮምፒውተራችሁ ላይ ከሌለ እሱን እንድታስተካክሉ አስታውሳችኋለሁ ማለት ነው። ስለዚህ ወደ ዛሬው ቪዲዮዋችን ከማለፋችን በፊት ወይም ወደ ዛሬው ትምህርት ከማለፋችን በፊት ለዚህ ቻናል አዲስ የሆናችሁ ልጆች ካላችሁ ቻናሉን subscribe አድርጉ። የደወል ምልክቱን ስትጫኑ በዚህ ቻናል የሚለቀቁ እጅግ ጠቃሚ የሆኑ ቴክኖሎጂ ትምህርቶች ከማንኛውም ሰው ቀድሞ ለእናንተ ይደርሳችኋል ማለት ነው። ከዚህ በፊት የተለያዩ programming language ኦች tutorial ኦች ስለተሰሩ የእነሱን link description ላይ ሁሌም ታገኛላችሁ። እሱን በመጠቀም መማር ትችላላችሁ ማለት ነው። ስለዚህ ጊዜ ሳናጠፋ ወደ ዛሬው tutorial ኣችን እንለፍ። Okay፣ እንግዲህ ተመልሰን ተገናኝተናል። ስለዚህ Jupyter Notebook አስነስቻለሁ ወይም ደግሞ run አድርጌያለሁ ማለት ነው እዚህ ጋር እንደምታዩት። ስለዚህ ዛሬ ኮድ የምንሰራበት የመጀመሪያ tutorial ኣችን ስለሆነ አንድ folder create አደርጋለሁ። እዚህ ውስጥ ካሉት folder ኦች ውስጥ document የሚለው ለውስጥ ልግባና click አድርጌ እዚህ በቀኝ በኩል new የምትለው ላይ folder የምትለዋን መርጥና folder create አደርጋለሁ ማለት ነው። ከዛ እዚች ጋር tick አደርጋትና ታች ከላይ rename የምትለዋን ተጭኜ የ folder ኡን ስም እቀይረዋለሁ ማለት ነው። ስለዚህ Python code እለዋለሁኝ። ከዛ rename አደርገዋለሁ። እዛ ላይ click ሳደርግ ወደዛ folder ገባሁ ማለት ነው። ስለዚህ እዛ ውስጥ file create አደርጋለሁኝ። Python 3 የሚል file create አደርጋለሁኝ። Python 3 የሚለውን click አድርጌ file create አደርጋለሁኝ ማለት ነው። So ይህን ሳደርግ አዲስ tab browser ኤ ላይ ይከፈታል። Okay፣ ስለዚህ በዚህ መንገድ ይመጣልናል። እዚህ ጋር እንደምታዩት ፋይላችን rename አላደረኩትም። እዚህ untitled የምትለው ላይ click ታደርጋላችሁ። ከዛ እዚህ ጋር የምትፈልጉትን ስም ትሰጡታላችሁ ማለት ነው። ስለዚህ ዛሬ Python syntax ስለሆነ የምንማረው Python syntax ብዬ rename አደርገዋለሁ ማለት ነው። አሁን ስራችን መስራት እንችላለን። ስለዚህ ርዕስ ልስጠው መጀመሪያ። Python syntax የሚል ርዕስ ልስጠውና run ላድርገው። So አዲስ cell create አደርጋለሁኝ። ስለዚህ በጣም ብዙ ነገሮችን የ Python syntax እንግዲህ የተለያዩ programming language ኦች የራሳቸው rule አላቸው። Syntax ማለት ባጭሩ rule ማለት ነው። አንድ programming language የራሱ structure አለው። ኮድ የምንሰራበት structure ወይም ቅርጽ ወይም syntax አለው። እሱን ስንከተል ፕሮግራማችን run መሆን ይችላል። ይህን ካልተከተልን ደግሞ ሁልጊዜ fail ያደርጋል ማለት ነው። ስለዚህ የአንድን programming language syntax ማወቅ እጅግ በጣም ጠቃሚ ስለሆነ ዛሬ በ Python የተለያዩ syntax ኦችን በደንብ detail አሳያችኋለሁ። እስከ መጨረሻው ድረስ መከታተል ይኖርባችኋል ማለት ነው። ስለዚህ የመጀመሪያው syntax ኣችን የ print output syntax ነው። Output እንግዲህ እዚህ ጋር የጻፍነውን code run ስናደርግ display እንዲሆንልን የምንጠቀመው variable print variable የሚባል አለ። ስለዚህ ይሄን output variable ስንጠቀም ምን ማድረግ አለብን? ሁልጊዜ print ብለን እንጽፋለን። Variable ከሆነ simply variable name ኡን እንደዚህ ጽፈዋለሁ ማለት ነው። እዚህ ውስጥ የምጠቀመው string ከሆነ ለምሳሌ hello Python የሚል string ከሆነ በ double quote ውስጥ ወይም ደግሞ በ quotation ውስጥ ማድረግ ይኖርብኛል። Bracket ኡንም መርሳት የለብኝም ማለት ነው። ቁጥር ከሆነ ደግሞ simply ቁጥሩን እንደ variable አስቀምጠዋለሁ። ምንም አይነት quotation አያስፈልገውም ማለት ነው። So እዚህ ጋር መጥቼ run አድርገዋለሁ ወይም control plus enter ን ስትጠቀሙ run ያደርገዋል። በዚህ መንገድ መጠቀም እንችላለን። ስለዚህ output variable ኣችን በዚህ መንገድ በዚህ syntax መጠቀም አለብን። ይህን ካልተከተልን output ን ሊያሳየን አይችልም ማለት ነው። ሁለተኛውና ወሳኙ ነገር ደግሞ variable ነው። የ Python variable ኦች ምን አይነት syntax አላቸው የሚለውን እናያለን። ስለዚህ Python ላይ variable ሁልጊዜ create ስናደርግ እንደ ማንኛውም እንደ ሌሎች programming language ኦች data type አያስፈልገውም። Data type ኡን መናገር ለምሳሌ C++ integer ማድረግ ከፈለግን int x ከሆነ variable x እንላለን። ይሄ አስፈላጊ አይደለም። እዚህ ጋር simply ምንድነው የምናደርገው? Variable ስሙን እንጽፋለን። ለምሳሌ a አልኩት። Variable ስሙ ምን መሆን አለበት የሚለው በቀጣይ ሌላ ራሱን የቻለ tutorial ስለሆነ እዛ ላይ በሰፊው እናየዋለን። a የሚባል variable value 7 ሰጠሁት ማለት ነው። ስለዚህ ምን እያደረግኩ ነው? a የሚባል variable create አድርግልኝ፣ እዛ ውስጥ ደግሞ ማንን ዋጋ ስጠው፣ የ a ዋጋ value ማን ነው? 7ን assign አድርግልኝ እያልኩት ነው። ስለዚህ a ን print ባደርገው የማገኘው value 7 ነው የሚሆነው ማለት ነው እዚህ ጋር እንደምታዩት። ስለዚህ variable declare ስናደርግ ምንም አይነት data type አያስፈልግም። Simply የ Python variable name ህጎችን ተከትለን ማስቀመጥ ነው የሚጠበቅብን። የ Python variable ህግ ምን ይላል? ቀጣዩ tutorial ላይ በቀጣይ ይዤላችሁ የምመጣ ይሆናል ማለት ነው። ሌላው multiple statement እንዴት ነው መጠቀም የምንችለው? Python ላይ እንግዲህ በተለያየ አጋጣሚ multiple statement የምንጠቀምበት አጋጣሚ ይኖራል። Multiple statement ብዙ statement ኦችን በሁለት በሶስት line ያሉ statement ኦችን እንዴት ነው መጠቀም የምንችለው የሚለውን ለማሳየት ለምሳሌ የተወሰኑ ቁጥሮችን የሚደምር ኮድ ላሳያችሁ። Sum is equals to ከ1 እስከ 3 ያሉ ቁጥሮችን ነው መደመር የፈለግኩት። So 1 plus 2 plus 3 እያልኩ በአንድ መስመር ማድረግ እችላለሁ። ነገር ግን multiple statement ባደርገው፣ ስለዚህ enter ብለው enter ብዬ እዚህ ጋር ሁለት አሁንም plus enter ብዬ እዚህ ጋር ሶስት ሶስት ከዛ print sum ብለው ሊሰራልኝ አይችልም። የ multiple statement ን ህግ ስላልተከተልኩ ማለት ነው። ይሄ run አድርገው እንደምታዩት error ነው፣ invalid syntax እያለ ነው። Syntax ትክክል አይደለም። So ይሄን correct ለማድረግ፣ ይሄን ለማስተካከል ምን ማድረግ አለብን? ምን ማድረግ አለብን? ምንድነው የምናደርገው? መጨረሻ ላይ ምንድነው backward slash እዚህ ጋር እንጠቀማለን። የመጨረሻውን line ብቻ ትተን እነዚህ ላይ backward slash እንጠቀማለን። የ multiple statement syntax ነው ማለት ነው። አሁን እንደ አዲስ run ባደርገው በሚገባ ይሰራልኛል ማለት ነው። እንደምታዩት ድምራቸው ስንት ነው እያለኝ ነው። ከ1 እስከ 3 ያሉ ቁጥሮች 1 ሲደመር 2 ሲደመር 3 6 ነው እያለኝ ነው። ድምሩን በዚህ መንገድ ሰጠኝ ማለት ነው። ስለዚህ multiple statement ኦችን ስንጠቀም ይሄን ነገር ማድረግ ወይም backward slash መጠቀም የግድ ይለናል ማለት ነው። ሌላው እና የማሳያችሁ ደግሞ ስለ quotation ነው። Quotation ስንል እንግዲህ የተለያዩ quotation ኦችን single quote፣ double quote እንደዚህ triple quote ልንጠቀም እንችላለን። ለምሳሌ የሆነ variable create ላድርግ። በ single quote DigiTube ብዬ ልጻፍ። Text one ልበለው variable ኡን ለመለየት፣ በ double quote DigiTube ብዬ ልጻፍ። ሌላ አንድ ልጨምርበት triple quote ማለት ነው። Text two ልበለው እና is equals to triple quote ላድርገው። እዚህ ውስጥ Channel of Technology, Channel of Technology አልኩት። ሶስቱንም print ባደርጋቸው በሚገባ ይሰሩልኛል ማለት ነው። ስለዚህ print የመጀመሪያው variable ማን ነው? Tx ነው። ሁለተኛው variable tx one ነው። Tx one። ሶስተኛው variable tx two ነው። ስለዚህ ሶስቱም ያለምንም ችግር run ሳደርገው ይህ እዚህ ጋር እንደምታዩት ያለምንም ችግር ምን ይሆናል? Run ይሆናሉ ማለት ነው። ስለዚህ string ን assign ስናደርግ single የምንጠቀም፣ double የምንጠቀም፣ triple የምንጠቀም ምንም ችግር የለውም ማለት ነው። እንደፈለግን መጠቀም እንችላለን። በ Python፣ ስለ Python ስለሆነ እያወራን ያለ ነው ማለት ነው። ሌላው እና ወሳኝ ነገር comment ነው። ስለ comment ስናወራ የተለያዩ programming language ኦች እንግዲህ ሁለት አይነት comment አላቸው። Single line እና Multiple line comment፣ single line comment እና multiple line comment አለው። በ Python single line comment ለመጠቀም እዚህ ጋር ከላይ አይታችሁኛል እንግዲህ እየተጠቀምኩ ነው የመጣሁት። Hash፣ የ hash ምልክት ወይም የመሰላል ምልክትን ከተጠቀምን ከዛ line ወይም ከዛ text በፊት ከዛ በኋላ ያሉት በአንድ መስመር ላይ የሚገኙት ወደ comment ይቀየራሉ ማለት ነው። ለምሳሌ ይህን run ላድርገው፣ print hello ነው የሚለው፣ hello የሚለው ወጥቶልኛል። እዚች ከ print በፊት hash ባደርገው ወደ comment ተቀየረ ማለት ነው። Run ባደርገው ምንም ነገር አይታይም ማለት ነው። ይሄ single line comment ን ለመጠቀም hash ወይም የመሰላል ምልክትን መጠቀም በቂ ነው ማለት ነው። Multiple line comment ላይ ስንመጣ ግን በ Python ራሱን የቻለ multiple line comment እንትን የለውም ማለት ነው። ግን በሌላ መንገድ መጠቀም እንችላለን። ለምሳሌ አንድ line of code ከታች ልጨምርና print Python ልበለው። ስለዚህ print hello፣ print Python፣ ይሄው run ሳደርገው hello እና Python የሚል ወጥቶልኛል። ይሄ comment እንዲሆን ከፈለኩ ሁለቱም line ሁሉንም select አደረገውና comment እንዲሆን የፈለኩትን area select ካደረኩት በኋላ control ን እና forward slash ን በጋራ ስጫነው ለሁሉም hash hash ይሰጥልኝና ሙሉ በሙሉ ወደ comment ይቀይራቸዋል። ስለዚህ single line comment ን በየመስመሩ በመጠቀም ወደ multiple line comment መጠቀም እንችላለን፣ መቀየር እንችላለን ማለት ነው። ስለዚህ run ሳደርገው ምንም አይነት ነገር የለውም። ስለዚህ የምንፈልገውን area select ካደረግን በኋላ control ን እና forward slash ን ስንጫን በአንዴ ሁሉንም ምን ያደርግልኛል? ወደ comment ይቀይርልኛል ማለት ነው። ስለዚህ multiple line comment ን በዚህ መንገድ መጠቀም እንችላለን። ሌላው input ነው። Input እንግዲህ በተለይ HTML የምታውቁ ልጆች የተለያዩ text field ኦችን ወይም text area ዎችን የሚፈጥርልን እንትን ነው ማለት ነው፣ ስልት ነው input የምንለው። በ Python ስ እንዴት ነው ይሄ ነገር የሚሆነው የሚለውን ላሳያችሁ። Syntax ውስጥ ምን ይሆናል? ለምሳሌ a የሚባል variable ልጠቀም። A is equals to input፣ ከዛ bracket ያስፈልገኛል። እዚህ ውስጥ የሆነ string ልጠቀም። This is, okay, this channel is ከዚህ ልውጣና concatenate ላድርገው ሲደመር፣ okay, this channel is ብዬ ምንም እንትን concatenation አያስፈልገውም። This channel is ብዬ run ላድርገው። Run ሳደርገው this channel is ካልኩ በኋላ እኔ የማስገባልህ ሌላ value አለ፣ text field ፍጠርልኝ እያልኩት ነው ማለት ነው። So run እናርግና እንየው። እዚህ ጋር እንደምታዩት እዚህ ውስጥ ያለችውን text string run አድርጓታል። This channel is ካለ በኋላ እዚህ ጋር ደግሞ እኔ input ማስገባት አለብኝ ስላልኩት የማስገባውን input ለዛ ምንድነው text field provide ያደርግልኛል ማለት ነው። ስለዚህ እዚህ ጋር ዲጂቲዩብ ብዬ ልሙላለት። ዲጂቲዩብ ብዬ ሞልቼ enter ስለው አያችሁት this channel is ዲጂቲዩብ የሚል አጠቃላይ result ይሰጠኛል ወይም output ይሰጠኛል ማለት ነው። ስለዚህ ኢንፑትን በዚህ መንገድ በቀላሉ መጠቀም እንችላለን ማለት ነው። ሌላው multiple statement እንዴት ነው በአንድ መስመር ላይ መጠቀም የምንችለው? Multiple statement ኦች እንዴት መጠቀም እንችላለን ወይስ በምንድን ነው የምንለያቸው የሚለውን ነው የማሳያችሁ። So multiple statement ለምሳሌ ሶስት variable ኦችን value ዋቸውን assign ባደርግ በአንድ መስመር x is equals to 2፣ ከዛ በመሀል በምን መለየት አለብኝ? በ semicolon። Y is equal to 3፣ አሁንም semicolon ለመለየት ማለት ነው። Z is equals to 10። ምን እያደረግኩ ነው? በአንድ መስመር የተለያዩ variable ኦች statement ኦች እየተጠቀምኩ ነው። ከዛ እነዛ ነው በዛው መስመር print ላድርጋቸው። Print x comma y comma z። So ስንት statement አለ? አንድ፣ ሁለት፣ ሶስት፣ አራት print ን ጨምሮ አራቱም statement ኦች በ semicolon ምን አረኳቸው? መለየት ቻልኩ ማለት ነው። ስለዚህ በ semicolon እየለየን multiple statement ኦችን ወይም ደግሞ ብዙ statement ኦችን በአንድ መስመር መጠቀም እንችላለን። እንዴት ይሰራል? Run እናድርግና እንየው። ይሄ እዚህ ጋር እንደምታዩት አሁን 10 3 10 ብሏል። Okay፣ እዚህ ጋር Z ስላልኩት ነው። የመጀመሪያው variable x ነው። Okay, x comma y comma z።
ይሄው 2 3 10 value ን ሰጠኝ ማለት ነው። ስለዚህ በዚህ መንገድ multiple statement ኦችን በ semicolon በመለየት መጠቀም እንችላለን። Multiple statement ን የምንጠቀም ከሆነ በ semicolon መለየት ግድ ነው በ Python ማለት ነው። የመጨረሻውና ዋነኛው በጣም ጥንቃቄ ማድረግ ያለባችሁ Python ላይ indentation የሚባለው ነው። በጣም ብዙ ስራ ስላለው ማለት ነው። ለምሳሌ በተለያዩ programming language ኦች የ function ን scope ወይም block of code ን ለመለየት፣ የተለያዩ loop statement ኦችን ለመለየት curly brace ን ይሄን ምልክት እንጠቀማለን ማለት ነው። እዚህ ጋር ግን ይህን በ indentation ወይም በአራት space ነው የምንተካው ማለት ነው። ለምሳሌ for loop የሆነ ሌላ programming language ላይ for loop እዚህ ውስጥ የሆነ condition ይኖረዋል። ከዛ for loop ውስጥ ያለውን ነገር ለመለየት ምን እጠቀማለሁ ማለት ነው? እዚህ ጋር curly brace መጠቀም ይኖርብኛል ማለት ነው። So ይሄን ነገር ላለመጠቀም ምንድነው የምናደርገው? Python ላይ for i መጀመሪያ variable create ላድርግለት፣ x የሚባል variable። So ይሄ x የሚባለው variable ከ1 እስከ 4 ያሉ ቁጥሮችን የያዝልኝ ማለት ነው። So በ for loop ይህን variable access ለማድረግ ከፈለግ for i in x፣ for i in x፣ i የሚባለው ማንን የወከለው? x ውስጥ ያሉ አራቱን value ዎች ነው የወከለልኝ ማለት ነው። For i in x ካልኩ በኋላ በ quotation እዘጋዋለሁ ማለት ነው። ከዛ enter ስለው በራሱ አራት space indentation ይፈጥርልኛል። እዚህ ጋር እንደምታዩት cursor ዋ መጀመሪያ ላይ አልመጣችም። አራት space ርቃ ነው የመጣችው ማለት ነው። አንድ፣ ሁለት፣ ሶስት፣ አራት። ይሄ indentation ምንድን ነው? እዚህ ጋር ለምሳሌ print i ብለው ይሄ print i የሚባለው code በ for loop ውስጥ መሆኑን ነው የሚገልጽልኝ ማለት ነው፣ curly brace ሳልጠቀም። ስለዚህ run ባደርገው x የያዘውን ከ1 እስከ 4 ያለውን value በዚህ መንገድ display ያደርግልኛል ማለት ነው። እንዴት ይሄ indentation እንዴት ችግር እንደሚፈጠር ላሳያችሁ። ለምሳሌ print የሚለው ወደኋላ ልመልሰው፣ indentation ኑ ላጥፋውና run ላድርገው። ይሄው እዚህ ጋር እንደምታዩት indentation error ይላል ማለት ነው። Indentation error። ስለዚህ indentation የአንድን scope of block of code ወይም የአንድን function ወይም የአንድን object scope በዛ ውስጥ መካተቱን ለመግለጽ የሚጠቅመን አራት space ወይም ደግሞ indentation ን በመጠቀም የምንሰራበት ነው ማለት ነው። ስለዚህ indentation ላይ በጣም ጥንቃቄ ማድረግ ያስፈልጋል። ይህን የማናደርግ ከሆነ ግን የምንሰራው code fail ያደርግብናል ማለት ነው። So ለዛሬ ይዤላችሁ የመጣሁት በ part 3 ስለ syntax፣ Python syntax እንግዲህ ይህን ይመስላል። ስለዚህ በቀጣይ በሌላ tutorial እስከምንገናኝ ድረስ ይህን ቪዲዮ like ሳያደርጉ መውጣት አይቻልም። ቻናሉን subscribe አድርጉ፣ ቪዲዮውን share አድርጉ። ጥያቄ ወይም አስተያየት ካላችሁ comment box ላይ አስቀምጡልኝ። በቀጣይ በሌላ tutorial እስከምንገናኝ ድረስ ይመቻችሁ። Bye።